በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የበላይ ሰብ ታሪክ። የበላይ ሰብ ታሪክ በታምረ ማርያም ከተመዘገበው የእመቤታችን አማላጅነት ከታየበት ታሪክ አንዱ ነው። ዘውትር በየዓመቱ በየካቲት 16 ቀንም ይከበራል። በላይ ሰብ የመጀመሪያ ስሙ ስምዖን ይባላል። ይህም ሰው አስቀድሞ ኑሮ ልክ እንደ አብርሃም እንግዳን የሚቀበል ደግ ባለጸጋ ሰው ነበረ። ግን የሰው ልጅን ጽድቅ የማይወድ ዲያብሎስ ሴራ አሴረበት። በቅድስት ሥላሴ አምሳል ተመስሎ ወደ ቤቱ መጡ። ስምዖንም እንደ አብርሃም ዘመን ቅድስት ሥላሴ በቤቱ በመገኘታቸው እጅግ ተደስቶ ምንጣፍን አንጥፎ ወገቡን ታጥቆ አስተናገዳቸው። አብርሃም የሰባውን ፈሪዳ መርጦ እንዳቀረበላቸው ስምዖንም እንደ አብርሃም የሰባውን ፈሪዳ አረደላቸው። ዲያብሎስ ግን አመጣጡ ለመጥፎ ነገር ስለሆነ ስምዖን ስምዖን የምትወደን ከሆነ ልጅህን እረድልን ብለው ጠየቁት። ስምዖን የዋህ ደግ ክርስቲያን ስለነበረ እሺ ብሎ ልጁን አቅርቦ ሰዋላቸው። ዲያብሎስ ግን በስምዖን ላይ ይህንን ግፍ ከፈጸመ በኋላ ስምዖን ልጅህን ከሰዋህማ አንተ አስቀድመ ቅመስ፣ ከዚያ በኋላ እኛ እንበላለን የሚል ትእዛዝ ሰጠው። ስምዖንም በየዋህነት ትእዛዙን ፈጽሞ ፈጸመው። ወዲያውኑ ዲያብሎስ እቅዱን ካሳካ በኋላ ተሰወረበት። ስምዖንም የልጁን ስጋ በመብላቱ ደሙንም በመጠጣቱ ሥላሴ ነው ብሎ በቤቱ የተቀበለው ዲያብሎስን በመሰወሩ የፈጠረበት ድንጋጤ ጸባዩን እንዲለወጥ አእምሮን እንዲሰወር አድርጎታል። ስምዖን በዚህም አላበቃም። ቤተሰቦቹን በሙሉ በላ። ቤተሰቦቹን በሙሉ ከበላ ወዲህ እንደገና ጎረቤቶቹንም በልቶ ጨረሰ። ከዚህ በኋላ ነው የስምዖን ስም ተቀይሮ በላዔ ሰብል የተባለው። ትርጉሙም ሰውን የሚበላ ማለት ነው። በላዔ ሰብም የውሃ ኮዳውን ጦሩን ይዞ ከሀገር ወጣ። በየቦታውም እየዞረ በጉልበቱ እያንበረከከ በጦርም እየወጋ ያገኘውን ሰው ይበላ ጀመረ። በላይ ሰብልም በዲያብሎስ ቁጥጥር ስር ዋለ። እዚህ ላይ ልብ ልንል የሚገባው አንድ ነገር አለ። በላይ ሰብል ለዚህ ነገር የበቃው መንፈስን ሁሉ መርምሩ እንጂ አትመኑ የተባለውን በመዘንጋቱ ነው። እግዚአብሔር አምላክ የሰውን ድነት እንጂ የሰውን ጥፋት አይወድም። አብርሃም ይስሐቅ እንዲሰዋ በታዘዘበት መሰረት ወደ ተራራው ይዞት ወጣ። እግዚአብሔር ግን በምትኩ በዕፄ ሲያቄብ የታሰረውን በግ ሰጠው እንጂ ይስሐቅ እንዲሰዋ አልፈቀደለትም። ዘፍጥረት 22:1-14። ስለዚህ ክርስቲያኖች መንፈስን ሁሉ መመርመር ይገባናል። በላይ ሰብል መንፈስን አለመመርመሩ እህል ከሚበላ ይልቅ የሰውን ስጋ መብላትን መረጠ። አንድ ቀን ነው መንገድ ለመንገድ እየሄደ አንድ መንደር ላይ ደረሰ። በዚያ መንደርም አንድ ሰውን አገኘ። ርቦት ስለነበረ ያንን ሰው ሲያየው በላይ ሰብል በጣም ተደሰተ። አሁንስ የምበላውን አገኘው ብሎ ቀረብ ሲለው ይህ ሰው ግን ሰውነቱ ሁሉ በቁስል የተመታ ሰው ነበረ። በላይ ሰብል ቁስሉን ስላየው ተጠየፈው። ሰውየውም ስለ እግዚአብሔር ከያዝከው ኮዳ ውሃ አጠጣኝ አለው። በላይ ሰብል ግን ተቆጣው። ለሁለተኛ ጊዜ ስለ ጻድቃን ስለ ሰማዕታት ውሃ አጠጣኝ አለው። ዝም አትልም ብሎ በላይ ሰብል ተቆጣው። ሶስተኛ ጊዜ ፈጣሪን ስለወለደች ስለ እመብርሃን ውሃ አጠጣኝ። በላይ ሰብል ምን አልክ? እስኪ ይህንን ቃል ድጋሜ ድገመው አለው። አምላክን ስለወለደች ስለ እመብርሃን ውሃ አጠጣኝ። በዚህ ጊዜ ነው ለበላይ ሰብል የእመቤታችን ስም የማንቂያው ደውል ሆነችው። በላይ ሰብል የድሮ ማንነቱ ትዝ አለው። ስለዚህችማ ስም በሕፃንነቴ ሰምቻለሁ፣ ከሲኦል እንደምታድን አውቃለሁ። ስለ እመብርሃን ብለህ እንካ ይህንን ውሃ ጠጣ ብሎ ትንሽ ውሃ ስለነበረ ውሃውን በእጁ ላይ አፈሰሰለት። እዚህ ላይ ልብ ልንል የሚገባው አንድ ነገር አለ። የእመቤታችን ስም ከአምላክ ስም በልጦ ሳይሆን በላይ ሰብል ከሕፃንነቱ ጀምሮ እግዚአብሔር ፍቅርና ርኅራኄውን በልቦና ቀርጾ ስላኖረው ነው። ሐዋርያው ቅዱስ ጴጥሮስም የጌታን መከራ ሁሉ አይቶ ጌታም ነግሮት ነበረ። ከዚህ ሁሉ ግን ልቦናው ከተጓዘበት የክደት እንቅልፍ ያነቃው የዶሮ መጮህ ነበረ። ይህ ማለት ከክርስቶስ መከራ የዶሮ ጩኸት በልጦ ሳይሆን ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለውን ቃል ለማስታወስ ነው። በላይ ሰብልም ይህንን ጥርኝ ውሃ የእመቤታችንን ስም ሲጠራ መስጠቱ ዝክርሽን የዘከረ ስምሽን የጠራ በመንግስተ ሰማያት ይኖራል የተባለውን ቃል ለመዘከር ነው። በማቴዎስ ወንጌል በምዕራፍ 10 ቁጥር 40 ላይም እንዲህ የሚል ቃል እናገኛለን። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ማንም ከእነዚህ ከተናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዛሙርቴ ስም የሚያጠጣ እውነት እላችኋለሁ ዋጋ አይጠፋም እንዳለው ጌታ በቃሉ። በላይ ሰብልም ወደ ልቦናው ተመልሶ ጨካኝ የሆነው ልቡ ራርቶ ለድሃ ጥርኝ ውሃ ሰጠው። ወዲያውኑ በሕይወቱ ወሰነ። ወደ አንድ መንገድም ጉዞውን ቀጠለ። እየተጓዘ እያለ መንገድ ላይም አንድ ገበሬ አገኘ። በዛ መንገድ ሊያልፍ ሲል ገበሬው በዚህ መንገድ ማለፍ አትችልም ብሎ በላይ ሰብልን ተቆጣው። በላይ ሰብል ደግሞ ማለፍ አለብኝ እያሉ ሲከራከሩ ጅራፉን ገበሬው አነሳበት። እንደውም አንተ ይሄ 78 ነፍስ ሲበላ የቆየው ሰውዬ ሳትሆን አትቀርም፣ ጥፋ ነው ከዚህ ሲለው በላይ ሰብል ለካስ ሰው መብላቴን ሰው ሁሉ አውቆብኛል ብሎ ከአንድ ዋሻ ውስጥ ገባ። ሰውን ከምበላ ሞት ይሻለኛል ብሎ ከጥቂት ጊዜ በኋላ በረሃብ በጥም ሞተ። የሰራው የነበረው ሁሉን ኃጢአት መሆኑን ስለተገነዘበው በራሱ ላይ ፈረደ። ታላቁም መቃሪዎስም ልጄ ሆይ አንተ በራስህ ኃጢአት ብትፈርድ እግዚአብሔር ፍርድን ያነሳልሃል፣ አንተ በራስህ ላይ ባትፈርድ ግን እግዚአብሔር ይፈርድብሃል እንዳለው በታምረ ማርያም ተጽፎ የምናገኘው የበላይ ሰብል ነፍስም በፈጣሪ ፊት ለፍርድ ቆመች። የመጀመሪያው ፍርድ ይህች ነፍስ ወደ ሲኦል ውሰዷት የሚል ነበረ። እመቤታችን ግን ወደ ልጇ ቀረብ ብላ ልጄ ነውና ማርልኝ ብላ ለመነችው። እመቤታችንም ስለ በላይ ሰብል ለማሳሰብ ሁለት ነገሮችን አሰበች። የመጀመሪያው በስሟ ስለሰጠው ጥርኝ ውሃ፣ ሁለተኛው ስለ ቃል ኪዳኗ። እግዚአብሔር አምላክም ለቅዱሳኑ ለወዳጆቼ የሰጠሁትን ቃል ኪዳን አላጥፍም፣ መሐላዬንም አላፈርስም አላት። የበላይ ሰብል ጥፋትን የሰጠው ጥርኝ ውሃ ሲመዘን በመጀመሪያ የበላይ ሰብል ጥፋት መዘነ። ነገር ግን እመቤታችን ጥላዋን ጣለችበት። በዚህም ጊዜ ጥርኝ ውሃው ከፍ ብሎ ተገኘ። እመቤታችን ጥላውን ጣለችበት ማለት ቃል ኪዳኗን ጨመረችበት ማለት ነው። የበላይ ሰብል ነፍስም በእመቤታችን አማላጅነት ዳነች። ይህም የእግዚአብሔር ቸርነት የሚያሳይ ነው። የፈያታዊ ዘየማነ ይቅርታን ያገኘበት የበላይ ሰብል ገነት መግባት እግዚአብሔር በንስሐ ተመልሰው ተጸጽተው ለሚመጡ ልጆቹ የሚሰጠው ክብር የሚያመለክት ሕያው ምስክር ነው። የቅድስት ድንግል ማርያም ምልጃዋ የቱን ያህል እንደሆነም ምን ያህል ትልቅ እንደሆነም ያየንበት ነው። በምልጃዋ በጥርኝ ውሃ ለበላይ ሰብል ያስማረችና ለእኛም ለኦርቶዶክስ ልጆች ለምናምን የእመቤታችን የቅድስት ድንግል ማርያም ጸጋ በረከት አይለየን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችንም ጋር ይሁን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።